ሰላም ሰላም የሲፈን ቤተሰቦች፣ እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለው እግዚአብሔር ይመስገን። እናንተ ደህና ናችሁ አላችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ኑሮ ህይወት እናንተ ጋር ነው፣ እኔ ጋር ነው እልሻለሁ እላችኋለሁ። እና ቤተሰብ like፣ share፣ subscribe ያደረጋችሁ አበረታቱን please ሁላችሁ ማለት ነው። እና ዛሬ የመጣው ማለት ነው ቤተሰብ ትንሽ ነገር ማለት ነው ላወራችሁ ነው። Like፣ share፣ subscribe ያደረጋችሁ ጀምሩ። ሰሞኑ እንደምታውቁ ማለት ነው የሩታና የአብርሽ ሆኖ ማለት ነው ፉፉና ፍቅር ለሚዲያ ጠፍቶ ነበር። በሳምንት ይሁን ወይስ አንድ ወር ይሆናል ማለት ነው። ሁላችሁም እየጠየቃችሁ ነበር። ማን ነው ስሟ? እሷን ጠይቃ ነበረች። የትንቢ ማለት ነው። የትንቢ ታውቃላችሁ፣ ትላንትና live ገብታ ልጆቹ ተብላሽተዋል፣ ልጆቹ እንደዚህ ሆነዋል ብላ ማለት ነው የለፈለፈች አደርች ማለት ነው፣ live ላይ ማለት ነው። እና ለምን ለፍቅር ለሚዲያ ለምን ጠፋች? የፉፉ የትም ለምን የሚዲያ ላይ ጠፍታለች? ለምን እሱ ነው እንደዚህ ያረጋ ብላ ማለት ነው። ግን ትላንትና እሱ መጥቶ ማለት ነው የፉፉ ያለቀሰ እምባ በፊት ያሳለፈ በፊት ተናግሮ ማለት ነው። ብዙ የተለቀሰ ያለቀሰ ነው አለው ማለት ነው። እኔም አብረው ለቅሼ ነበር ማርያምን። ሰው ለቅስ እንደዚህ ሰው እኔ ፊት ለቅሰች ቤትም ቢሆንም የትም ሚዲያ ቢሆን ቲክቶክም ቢሆን እምባ መያዝ አችልም ማለት ነው። እና ስለዚህ ከዚህም በፊት ያሳለፍን እኔና ፍቅር ልጅ አለን ብለው ተናግሮ ነበር። እና ልጃቸው ያለ በጣም ደስ ይላል። ግን እሷ ድንገት የተፈጠረ ነው አለው። አዎ፣ ሁሉም ነገር ድንገት የተፈጠረ ነው ይሄ ብሎ ተናግሮ ነበር። ግን አዎ ድንገትም ይፈጥራል፣ ፍቅር ውስጥም ይፈጥራል ይሄ ነገር ማለት ነው። ግን ተሳስቶ ግን እሱ በጣም እውነት በጣም ያለቀሰ ነው አለ ማለት ነው። እና የኔና ፍቅር ብዙ ችግር አሳልፈናል። ብዙ እሷ እርጉዝ ሆኖ እኔ በጣም ተቸግሮ ነበር። የሆነ ትንሽዬ ቤት 200 ምናምን ነው የወሰደን እና እሷ የእርጉዝ ሆነች፣ እኔ አጠገብ ሆና ብዙ ነገር አሳልፋለሁ ብሎ ተላሶ ነበር። ማርያምና አንጀቴ ነው በላኝ። ማርያምን አንድ ሰው ወንድ እንደዚህ መለቅስ ጥሩ አይደለም። እና አንዳንድ ሰዎችም መጥፎ መጥፎ ሰዎች አሉ፣ ጥሩ ጥሩ ሰዎች አሉ ሚዲያ ላይ ማለት ነው። እንደዚህ እንዳታረጉ በቃ እናንተ ለምን በቃ ሰው አንድ ለሰው ጥሩ ነገር አስቡ። በቃ እናንተ ክሌ እንደዚህ ሆነ፣ ክሌ እንደዚህ ሆነ፣ ክሌ እንደዚህ ሆነ፣ ክሌ እንደዚህ ሆነ፣ አንድ ሰፈር ሆናችሁ አንድ በቃ ለመደባበቅ እስቲ ታምሩ መደባበቅ ይሻላል። እናንተ አንድ ሰፈር ሆናችሁ፣ እናንተ አንድ ሀገር ሆናችሁ፣ አንድ ሀገር ውስጥ ሆናችሁ እና ቡታጅራዎቹን በጣም ወሬ ይበዛሉ፣ ወሬ ይወዳሉ። እውነት መናገር ማለት ነው። ቡታጅራ የትንቢና ትንቢ ጎበዝ ናት። እሷ ወሬ ምናምን እንደዚህ ነገር አታወራም። ግን የእሷ ዩቱበሮቹ የከፈታችሁ ልጆች እንዳለ እሷ ግን ስራ ሰርቶ ምን ሊወጡ ትፈልጋለች። ግን እሱ የሚሰሩ ነገር ስራ ጥሩ አይደለም ብላ ተናግራ ነበረች። እና ስለዚህ እናንተ እንደዚህ ሚዲያ ላይ መጣችሁ እንደዚህ ማድረግ እንደዚህ እንደዚህ ሆነ እክሌ እንደዚህ ሆነ ሰፈር ውስጥ ምንድነው እየጫወታ ልጆች የሚጫወት በፊት ትንሽ ሆና ማለት ነው የሚጫወት የምትጫወቱ እናንተ ማለት ነው። እና እሱን የምትጫወቱ እናንተ ማለት ነው። እና አንድ ሰው ማለት ነው የሚቀየር ከፈለግ ማለት ነው በቃ ስራ የሰራ ዩቱብ ይሰራል። እናንተ ምን ታረጋላችሁ መሰላችሁ? ስራ አትሰሩም። እንደ ትንቢ እንዳለችው ማለት ነው። ሰራተኛ በውጭ ብር ባመጣሉ እሷ እንጀራ ትጋገራለች፣ ልብስ ታጥባለች። እሷ በቃ ለብሳችሁ ለብሶ ምንድነው ሜካፕ ምናምን የተቀቡ ሚዲያ ላይ ይመጣሉ፣ ስራ አይሰሩም አለች። እውነት ነው። አንድ ሰው ማለት ነው ይሄ ዩቱብ ቢቆምም ባቆምም ዩቱብ ላይ ስራ ከሰራችሁ አሪፍ ነው ብዬ ነው የማስበው። እሱ ለእሷ እንዳለችው ማለት ነው። ግን እንደ ፍቃዳችሁ ነው። እኔ የመጣው ግን የፉፉ ነው እንጂ አሁን ይሄ ውስጥ ውስጡ ማወራ ወሬ እየጀመርኩ ሌላ ነው። እና ፉፉ እንደዚህ ተረስቶ ነበር እና የሷ ሚዲያ ላይ የጠፋች እና እናቴ ጋር ነው ታለች፣ አልጠፋችም። እና ወሬ ስለሆነ ወሬ ስላለ እሷም በሚዲያ ጠፍታ ነበረች። ስለዚህ ነው እንጂ ምንም አልሆነችም፣ እሷ አለች ብሎ ተናግሮ ነበር። ግን እየለቀሰ እየለቀሰ ማለት ነው። አሁንም ስራ የሰራን ያለን ዩቱብ የከፈለኝ ብሩን እሱ የክራይ ቤት የራስነን ትንሽ ቢሆንም ክራይ ቤት የከፈለን እሷ እየሰራችን እየሰራውን ከዚህ ወደፊት ልጃችን በደንብ እናሳድጋን ብለን እና እንደዚህ አስበን ነበር። ግን ሁሉም ነገር አልተሳካም ብሎ ነግረው ነበር። ሁሉም ነገር ይሳካል፣ በሳካ ነገር የለም፣ ሁሉም ነገር ይሳካል ማለት ነው። ቤተሰብ ምሳካ ነገር በቃ የኛ ግን ትንሽ በቃ ይሄ ነገር ሰርተን ይሄ ያሳካም ብለን እናደዳለን። ግን በተራ በተራ ሁሉም ነገር ይሳካል። አንድ በአንድ የሚሳካ ነገር የለም። ስለዚህ በአልፎ አልፎ ይሳካል ብለን እናስባለን ሁላችሁም ማለት ነው። የትም ቦታ ያሉ እንደዚህ ነገር ይጋጠማል። ቢያጋጥምም ሁሉም ነገር በጎ ነው ማለት ብለን ማሳለፍ ነው እንጂ መናደድ እንደዚህ ነገር የለም ማለት ነው። እኔ በጣም ፍቅር እውነት በጣም ቆንጆ ጥሩ ሰው ናት። እውነት የምታስብ ልጅ ናት። በዛ እውነት ልጅ ሆና ልጅ ያገኘች በጣም ልጅ የፈጣሪ ስጦታ ነው። ስለዚህ ምንም ቢሆን አሳድጎ አደገች አለ እሱ ግን ታድጋለች። ልጅ እናት ካለች እናታችን ካለች እኮ ልጅ ምንም ብትወልዱም ባልትወልዱም ልጅ ታድጋለች በኋላ ማለት ነው። ምንም በቃ ልጅ እኮ ምንም አትበላም ሲጀመር ማለት ነው። ትንሽ ነው የምትፈልገው እንጂ ብዙ ነገር አሁን ትልቅ ነው የሚፈልግ፣ ትልቅ ሰው ነው ብዙ ነገር የሚፈልገው እንጂ ሕፃን ልጅም እኮ ምንም ብትበላም ባትበላም ትንሽ ነው የምትበላ። ልብሱም በአንድ አመትም በ2 አመትም ብትገዙ እኮ ምንም ችግር የለም። እንደዚህ እዚህ ሰዎች ብዙ ልብስ ምናምን ገዝቶ ብዙ ነገር ያደርጋሉ። እኛ እኮ በአመት ብዙ አንድ ልጃችን በአመት ካደገች በአመቱ ነው የምንገዛ እንጂ ሁልጊዜ መገዛት ልብስ የለም። እና ልጅ አሻግራት ብላችሁ እንዳታስቡ እና ልጅ ጠጋ ነው ማለት ነው። እሱም በቃ ያው ምላሹ ገና ሌላ አልጨረሰም ማለት ነው። ወሬን ስጨርሱ እሱ ቪዲዮ አለቀ ነበር እና እሷ ደህና ናት፣ ወሬ ደከመኝ ያለ ልጁ ማለት ነው። ግን ወሬ እውነት ነው፣ ወሬ ያስደክማል። ግን ለማን መቻል ነው መቻል፣ ሁሉም ነገር መቻል ነው። እና በጣም አዛዝነኝ ማለት ነው። ፍቅርም ትመጣለች እንሻላ፣ ሁሉም ነገር ይሳካል ይሆናል ማለት ነው። እና ጥሩ ሰው ናት እውነት ማለት ነው። እሷ ግን የትም ብያለችው እሱ ነው እንደዚህ ያረገ፣ ቤተሰብ የላትም ብላ ለምን እንደዚህ ያረገ፣ ልጅቷን አምጪ፣ ልጅቷን የታረክ ምናምን ብላ ብዙ መጥፎ ነገሮች አወርታ ነበረች። ግን እሱ እኔ ያለ ፍላጎት የእሷን አልፈለገችም ሚዲያ መመጣት ነው እንጂ ምንም የረኩ ነገር የለኝም። እያወሩ እኔ ዱርዬ ብሎ የሚሳደበው አለው፣ እኔ ዱርዬ እመስላለሁ እንጂ የስራ ሰው ነው ብሎ ተናግሮ ነበር። እሱ እውነት ነው። እንደዚህ ልጁ ስታዩ ዱርዬ ይመስላል፣ ግን ልጁ ጎበዝ ነው። ምንድነው ሙዚቃ ይሰራል። ሙዚቃ ቢሆን ይሁን የጨፈራ ብሔረ ብሔረሰብ ብዙ ነገር ይሰራል ማለት ነው። ልጁ እንደምታየው ቪዲዮ ቆርጦ ቆርጦ ቪዲዮ ዩቱብ ላይ ግን የለም አይቼ አላቅም። ቪዲዮ ላይ ቲክቶክ ላይ እኔ ይሄ ልጁ በጣም ነው የሚሰራ። ልጆቹ ሰብስቦ በ group የሚሰሩ ቢሰራሉ እና ስለዚህ ይሄ ልጁ ግን ዱርዬ ይመስላሉ እንጂ ዱርዬ አይደለም። የስራ ሰው እናንተ ብዙም ነገር አታውቁም። እናንተ ሚዲያ ላይ ወጣችሁ ይሄ ላይ እንደዚህ ይሄ ላይ እንደዚህ እንዳትበሉ፣ እውነት መናገር ማለት ነው። የሰው ገበና እንዳታወጡ፣ አንድ ሰፈር ሆናችሁ ገበናችሁን እንዳታወጩ ማለት ነው። የሰው ገበና እናንተ ገበና ስለሆነ ማለት ነው። እና አበሉ ክሌ እንደዚህ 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 ያርገዋል እንደዚህ ያርገዋል እንደዚህ ምናምን ብሎ እንዳታስቡ። ግን እናንተ ዝም ብላችሁ እኛ ዝም ብለን እናወራለን። ግን እሱ የሚያውቁን እሷ ናት፣ እሱን እሷ ናት። ስለዚህ እናንተ መጥፎ ነገር እንዳታወሩላችኋለሁ።
እና መጥፎ ነገር እንዳታስቡ፣ ለሰው ጥሩ ነገር አስቡ። ለሰው ጥሩ ነገር ማሰብ ለእናንተ በቃ ፈጣሪ እንደዚህ ነገር ይወዳል ማለት ነው። እውነት መናገር ለሰው ጥሩ ካሰባችሁ ፈጣሩ ለእናንተም ጥሩ ነገር ያስባል ማለት ነው። እና ስለዚህ ሁላችሁም ማለት ነው ጫጭታ በቃ ጉቤ እንደዚህ አይክሌ እንደዚህ አይክሌ እንደዚህ እንዳትበሉ። ማርያምን ጥሩ አይደለም ሲጀመር ምንም ማረግም። እና እሷ ግን ከእውነት እኔ ፍቅር ሁሉ መጥፎ ነገር ልጅ አይደለችም። እንደዚህ እንደ አሁን ሩታ አይደለችም፣ እንደ ሩታ አይደለችም። ፍቅር ጥሩ ሰው ናት። እውነት ማለት ነው የምታስብ ልጅ ናት። ፊቷም እንደዚህ ፊታ አይታ ትመሰክራላችሁ እናንተ ማለት ነው። ግን መጥፎ ነገር አይደለችም እሷ ማለት ነው፣ እውነት መናገር ማለት ነው። እና ስለዚህ እሷም ትመጣለች። ያው ማንም የሚዲያ ሰው ብሎ የሚዲያ ሰው የሚጠፋ ነገር የለም። ግን አንዳንድ ጊዜ ያስፈልጋል። አንዳንድ ሰው እኮ እረፍት ያስፈልጋል። የሆነ ከተናደድም እረፍት ያስፈልጋል ማለት ነው። በዛውም እየተናደደ ሚዲያ መጣ እከሌ እንደዚህ ያደረገኝ እከሌ እንደዚህ ያደረገኝ ማለት እንደዚህ ሚዲያ መጠፋት ይሻላል። እውነት ገመናችሁን መውጣት ጥሩ አይደለም። የባልና ሚስትማ የእናንተ ኢትዮጵያ ያለው ግን ጭማለቃችሁ እውነት ጭምልምቅ ጥምልምቅ አለ የሆነ አሁን ዝናብ አለ ኢትዮጵያ አሁን ግን ዝናብ ብዙ ነገር አለ። በቃ እንደዚህ የሆነ ስትሄጁ እንደዚህ ጭምልምቅ አይልም እግራችን ውስጥ ምናምን እንደዚህ ነው። በቃ አንድ ሰው ሚዲያ ሲሰራ እኮ ወኔም ነገር ማስተማራ ነገር ትምህርት የምትወስዱ ለሰው ለእናንተ ምን ትምህርት ይወስዳለሁ ለእኛ ምን አስተማራን ብላችሁ አሰብ ነው እንጂ ዝም ብላችሁ መጨባጨብ፣ ዝም ብላችሁ ማሮጥ፣ ዝም ብላችሁ እክሌ እንደዚህ፣ ዝም ብላችሁ ባሌ እንደዚህ ያደረገኝ ማለት ጥሩ አይደለም ለእናንተም። እና ስለዚህ ባካችሁ ባካችሁ ኢትዮጵያ ያላችሁ ለና እኛ ትምህርት ለማን እንወስዳለን? እናንተ ሁላችሁም እንደዚህ ናችሁ። ሁላችሁም የተጣላችሁ ሚዲያ ላይ መጣችሁ ካሜራ ደቅናችሁ ሽንት ቤት ስትገቡ ካሜራ፣ ኩሽና ስትገቡ ካሜራ። ተመስገን ግን ሁሉ የሁሉም ጓዳ አይተን ነበር። ያው የሰው ጓዳ አይተን የሰው በፊት እኮ እንቁጣጣሽ ሲመጣ ነው የሰው ቤት የምንገባ ባዳ ቤት ማለት ነው። ግን አሁን ሚዲያ ላይ ስትሆኑ የሰው ጓዳ፣ የሰው ሽንት ቤት፣ የሰው ኩሽና፣ የሰው መሶብ ብቻ ነው ቀራ እንጀራ እሱም አለ። እና አንዳንድ እንደዚህ ስታስቡ ጥሩ ነው ብዬ ነው ማስበው። አንዳንድ ደስ ይላል እውነት እንደዚህ ነገር ማለት ነው። እና ስለዚህ ጓዳችን ከፍታችሁ ካሜራ ደቅናችሁ ይሄ ነው ይሄ ነው እንዳትበሉ። ጓዳችሁን ቆልፍ አድርጉ። እንደ ጓዳችሁ የምትቆልፉ ውስጣችሁም እንደዚህ ብትቆልፉ አሪፍ ነው። እና ሁሉም ነገር በችሎታ ነው። ዝም ብሎ በቃ እንዳሰባችሁ ማድረግ ጥሩ አይደለም። እና አንዳንዴ በኋላስ ምን ይሆናለሁ በኋላስ እንደዚህ ብላችሁ ማሰብ አለባችሁ እናንተም። እና ቤተሰቡ በዚህ ዛሬ በዚህ ነው የመጣው። Like፣ share፣ subscribe ያረጋችሁ አበረታቱን።